የአጋዕዝተ ዓለም ጽላት የተገኘበት ቦታ ይህን ይመስላል። ይህን ይመስላሉ። እንግዲህ የሶስት የአባቶቻችን የቅዱሳን አጽም ነው በዚህ የተገኙት።
እና ስለዚህ የቅዱሳን ያለበት ቦታ ነው እንደማለት ፈልጌ ነው።
አሁን የቆምንበት ቦታ ወደ አምሳለ ሲኦል የሚያስገባ ነው። ትልቁ ጸበል ከቤተ መቅደሱ የሚፈልቀው አሐዱ አብ ቅዱስ ተብሎ ከሚቀደስበት የሚፈልቀው ጸበል የስላሴ ጸበል ነው።
ይሄ የምታዩት ዋሻው ስላሴ የሱባኤ መግቢያ የሴቶች ብቻ ነው። በወዳዴ ጦም በፍልሰታ የሚገባበት ነው ዋሻው ስላሴ።
ብዙ ፈውስ የሚሰጥ፣ ልጆች ለሌላቸው ልጅ የሚሰጥ፣ ፈታሔ ማኅፀን የሆነ ጸበል ፈውስ እየሰጠ ያለ ትልቁ ጸበል ደግሞ የቅዱስ ሩፋኤል ጸበል ይመስላል። ሁሉ ከውጭ ያለፈለፈ መናፍስት በዚህ በጸበሏ ተረጭቶ ለፍልፎ ወደ ሲኦል የሚሰናበትበት ጸበል ነው ይሄ። በዚህ በአጠቃላይ በዚህ በዋሻ ውስጥ ያለ ጸበል አምስት ጸበል አለ ፈውስ እየሰጠ የሚገኘው። መንፈሶቹ ይህን በመያዝ እየተጋለጡ የሚሸኝበት የሾላ ስር ብዙ ፈውስ ያለበት ስር ነው።
እግዚአብሔር ሆይ፣ የቅዱሳን ምድር ናትና ኢትዮጵያንና ሕዝቦቿን አንተ ጠብቅልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የዚህ ቦታ የዚህ ታሪካዊ ቦታ ታሪክ ያው እንዴት እንደተገኘ እንዴት አመጣጡም አጠር አድርጌ አስረዳለሁ። ያው እንግዲህ በአባቶች ራእይና አባቶች በህልማቸው በታያቸው መጥተው ለኛ እንዳመለከቱን በ2006 ጥር 4 ቀን ነው ሶስት አባቶች ከአሰቦት ገዳም መጥተው በዚህ ቦታ እጣን ይሸተናል፣ በዚህ ቦታ ሁሌ በህልማችን ስላሴዎች ሲገለገሉ ይታዩና ብለው ያመለከቱና በ4 መተን ለሶስት ቀን በዚህ ሱባኤ ይዘን በ7 በ2006 ጥር 7 ቀን ነው ቁፋሮ የተጀመረው። ቁፋሮ ስንቆፍረው አፈር ይጤስ ነበር። ብዙ አፈሩ እሳት ያቃጥል ነበር። እዛ እስከ 6 ሰዓት ተኩል ላይ አካባቢ እዚህ ስንቆፍር በባንዲራ የአጋዕዝተ ዓለም ጽላት ተሸፍኖ ከዚህ ጋር ተገኝቷል። ሁለተኛ ደግሞ በ8 ደግሞ ድርሳነ ሚካኤልና ዳዊት አባቶቻችን ሲጸልዩበት የነበሩ እዚህ መስቀሉ ስር በባንዲራ እንደተሸፈነ የተገኘው። ከዛ በመቀጠል ደግሞ በ9 ነው በእስትንፋሰ ክርስቶስ ቀን በ2006 9 የአባቶቻችን የቅዱሳን አጽም የሶስት የቅዱሳን አጽም በዚህ ሲቀድሱ ሲያወድሱ የነበሩ የአባቶቻችን የቅዱሳን አጽም ደግሞ እዚህ ጋር ነው የተገኘው። ያው እንግዲህ አባቶቻችን መጽሐፉን ከግዕዝ ወደ አማርኛ ሲተረጉሙ በግራኝ መሐመድ በዮዲት ቤተክርስቲያን ይቃጠል ነበርና በዛ ሰዓት የአባቶች የአጋዕዝተ ዓለም ሥላሴ ጽላት ይዘው ወደዚህ ሸሽተው በዚህ ሲቀድሱና ሲያወድሱ የነበሩ የአባቶቻችን አጽም መሆኑ ያው በአባቶቻችን ተረድተናል። እንግዲህ ይህን እያየን ወደ ቤተ መቅደሱ እንሄዳለን ማለት ነው። አዎ ይህ እንግዲህ እንደምታዩት የጽላቱ የተገኘው እዚች ጋር ናት። አዎ ጽላቱ የተገኘ እዚህ ጋር ነው። ድርሳነ ሚካኤልና ዳዊት ደግሞ የተገኘው እዚች ጋር ነው፣ በባንዲራ እንደተሸፈነ። ይሄ ስዕሉ የነበረ ነው። ይህም የነበረ ስዕል ነው። እዛው አብሮ የተሰራ ነው። እዛው አብሮ የተገኘ ነው። እኛ ያው ቀለሙን ብቻ ቀባን እንጂ የስላሴው ስዕል አብሮ የነበረ ነው። እኛ ቀለሙን ብቻ ነው እንዲታይ ብለን የቀባ ነው።
የኪዳንሽ አገር ይታጠር ድንበሯ በጸሎትሽ ኃይል ድንግል ማርያም ኢትዮጵያን ጠብቂያት።
እሺ አሁን ወደ ቤተ መቅደሱ እየሄድን ነው። ይሄ የምታዩት ነባር ነው። ሰቆፈ ይሄ ሲያገለግሉበት የነበረ እንደምታዩት። ስለዚህ እጣን ሲያጥኑት ምስል የቆየ ስለሆነ ነው እንደዚህ የጠቆረውና አሁን ቀጥታ ወደ ቤተ መቅደሱ ነው የምንሄድ።
እግዚአብሔር የቅዱሳን ምድር
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት አገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት አገርሽ ናት።
ድንግል ማርያም
የኪዳንሽ አገር
ኢትዮጵያ
ይታጠር ድንበሯ።
ቦሌ አራብሳ ዋሻው ቅዱስ ሥላሴና ቅዱስ ሩፋኤል ይባላል። እኔ እንኳን በኋላ ጊዜ ነው ግን 2004 ነው እንትን ያለው የተገኘው እና ጥር 4 ቀን ነው የተገኘው ጽላቱ። እዚህ አጽም የእንትኖች አጽም አለ፣ የቅዱሳኖች አጽም አለ። እና ከዛ በኋላ እኔም እንዳጋጣሚ ካህናቶችን ጠይቄ ገባሁኝ። እስካሁን ድረስ በማጥመቅ እያገለገልኩ ቆያለሁ አለሁ እና ታሪኩ እዚህ ነውና ፈዋሽ ነው፣ መድኃኒት ነው። ያልዳነ ሰው የለም። ሽባ ሆኖ የመጣ ደግሞ እንትን መሀን የሆኑት ሁሉ እዚህ ቦታ መጥተው እየወለዱ እየመጡ ክርስትና ተነስተዋል እዚህ ማለት ነው። እና እስከ ድረስ ነው የማውቀው። እና ቦታው የቆየ ነው፣ የአባቶች ናቸው ያዩት እና ስለዚህ የቅዱሳን ያለበት ቦታ ነው ለማለት ፈልጌ ነው።
ጸሎትሽ ይሰማ አልቅሺ በዜማ።
የአሕዛብን ቅጥር
እሺ፣ እንግዲህ አሁን የምንገኘው ያው አባታችን ተናግረውታል። በቦሌ አራብሳ ዋሻው ቅዱስ ሥላሴና ቅዱስ ሩፋኤል ቤተክርስቲያን ነው። ብዙ ፈውስ እየሰጠ የሚገኝ ነው። በ2004 ጀምሮ ያው አባቶች ባዩት ራእይ ተቆፍሮ እዚህ ደርሰናል። ብዙ 25 ሴቶች መካን የሆኑ በዚህ በቅዱስ ሩፋኤል ጸበል ተጠምቀው ልጅ አግኝተዋል። ብዙ ከቫይረስም የዳነ አለ፣ በመንፈስም ሙተው መጥተው የተነሱበት ቦታ ነው። ብዙ እግራቸው ታመው ሽባ ሆነው የመጡ ቀንተውበት የሄዱ ቦታ ነው። ከተጀመረ ጀምሮ እስከዚህ እስካለንበት ሰዓት ብዙ ፈውስ እየሰጠ የሚገኝ ቦታ ነው። ያው እንግዲህ ጸበሎቹ ወደ አምስት ጸበል ነው ያለ። ትልቁ ጸበል ከቤተ መቅደሱ የሚፈልቀው አሐዱ አብ ቅዱስ ተብሎ ከሚቀደስበት የሚፈልቀው ጸበል የሥላሴ ጸበል ነው። ሁለተኛው ደግሞ አብሳሪው የቅዱስ ገብርኤል ጸበል ነው። ሶስተኛው ጸበል ደግሞ የቅዱስ ሩፋኤል ነው። ፈታሔ ማኅፀን፣ ልጅ ለሌለ ልጅ የሚሰጥ ማኅፀን የሚፈታ ነው። አራተኛዋ ጸበል ደግሞ የሰማዕቷ የቅድስት አርሴማ ጸበል ፈውስ እየሰጠች የምትገኝ። አምስተኛዋ ደግሞ ልዩ የሆነች በእውነት በአምሳለ ሲኦል የምትገኝ የእመቤታችን የኪዳነ ምሕረት ጸበል በአምሳለ ሲኦል ይገኛል ማለት ነው። እሱም በስተመጨረሻ እናየዋለን። አሁን ግን የቆምንበት ቦታ ያው ከቤተ መቅደሱ ፊት ለፊት ጽላቱ ካለበት ነው ቁመን ያለን። ቃኝ ማህሌት የሚቆምበት ቅዳሴ የሚቀደስበት ላይ ነው ያለን እና ብዙ ፈውስ እየሰጠ የሚገኝ ነው። በስተመጨረሻ ደግሞ የዳኑ አሉ በዚህ ያው እነሱም ምስክርነት ይሰጣሉ ማለት ነው። አሁን የምታዩት ቤተ መቅደሱ የሚከፈተው አሐዱ አብ ቅዱስ ተብሎ የሚቀደስበት የሚወደስበት ጸበሉ የሚፈልቅበት ቦታ ነው። ይሄ የምታዩት የጥንት ነው። ድሮ አባቶቻችን ሲቀድሱበት ሲያወድሱበት የነበሩ እንግዲህ በ2006 በቀን 7 ነው የተከፈተው።
የቅዱሳን ምድር።
የጸሎትሽ ኃይል
ኢትዮጵያ።
ይደርሳል ከሰማይ
ኢትዮጵያ።
አንቺን የሚጠብቅ
ኢትዮጵያ።
ነውና ኤልሻዳይ።
ኢትዮጵያ።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት አገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት አገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ላንቺ ተሰጣለች
ኢትዮጵያ።
የኪዳንሽ አገር
ኢትዮጵያ።
ይታጠር ድንበሯ
ኢትዮጵያ።
በጸሎትሽ ኃይል
ኢትዮጵያ።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት አገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት
እሺ፣ ይሄ ቅድም እንደተናገርነው የቅድስት አርሴማን ጸበል ነው። በጣም ወደታች ወደ 3 ሜትር ርቀት ያለው ነው። ፈውስ እየሰጠ የሚገኝ ጸበል የዘላለም ከቤተ መቅደሱ ስር የሚፈልቀው ጸበል የቅድስት አርሴማን ጸበል ነው። ይሄ ሁለተኛው ጸበል ደግሞ የቅዱስ ገብርኤል የአብሳሪ መልአክ የቅዱስ ገብርኤል ጸበል ነው። ወደታች 2 ሜትር ርቀት ያለው ፈውስ እየሰጠ ውጭ ወጥቶ ሁሉ ምዕመናንና ሁሉ የሚጠመቁበት ውስጥ ለውስጥ ተቀብሮ ሄዶ የሚጠመቁበት ጸበል የቅዱስ ገብርኤል ጸበል ነው። ያው ከአምስቱ ሁለቱ ጸበል እነዚህ ናቸው። ሌሎቹ ደግሞ ወደዛ ሄደን እንጎበኛለን። የስላሴና የሩፋኤል ከዛ የኪዳነ ምሕረት ደግሞ በአካል ሄደን እናያለን። ይሄ ቅኔ ማህሌቱ ነው። ያ ደግሞ ቤተ መቅደሱ ነው። ውስጥ ደግሞ ይመስላል። አዎ፣ ወደዚህ ሁለት ቦታ የቅዱስ ሩፋኤልና የቅዱስ ስላሴ ጸበል አለ። እሺ፣ እንግዲህ ያው ቅድም እንደተናገርኩት አሁን ደግሞ አለው በ2006 ጥር 9 ቀን የተገኙ የአባቶቻችን የቅዱሳን አጽም ይህን ይመስላሉ። እንግዲህ የሶስት የአባቶቻችን የቅዱሳን አጽም ነው በዚህ የተገኙት። ይህ የምታዩት ሙሉ በዚህ ሲቆፈር የተገኘ ነው። ይህ የምታዩት ደግሞ በዚህ የነበረች ናት። አብረ በዚህ አባቶቻችን ሲያገለግሉ ከእነሱ ጋር አብረ በዚህ የተገኘች ናት። ያው ያለው ይህ ይመስላል። እነዚህ በረከት ያለበት ነው። የነዚህ ቃል ኪዳን ያለበት ነው። በዚህ የመጣ ሁሉ የጠየቀው ሙሉ ይመለስለታል። በዚህ የመጣ መናፍስት ሁላ በእነዚህ ቃል ኪዳን እየተቃጠለ በጸበሉ ይሰናበታል ማለት ነው። እና ከአዲስ አበባ አድባራትና ገዳማት ልዩ የሚያደርገው የነዚህ የአባቶቻችን የቅዱሳን አጽም የተገኘበት በዚህ የነዚህ ቃል ኪዳን ያለበት ነው። ቦታው ብዙ ስውራን በስውር የሚጸልዩበት፣ ብዙ አባቶቻችን በስውራ የሚጸልዩበት ቦታ ልዩ የሚያደርገው። ይሄ የምታዩት ደግሞ ወደዚህ የመድኃኔዓለም ስዕል የተገኘበት ነው። ለእናቱ ጋር የኪዳነ ምሕረትና የመድኃኔዓለም ስዕል ለ3 ቀን ያህል ድንጋይ በሚፈልጡት ቦታ ለ3 ቀን ያህል ሲታይ የሰነበተ ነው። ወደዚህ ገብቶ በዚህ እንዲቀመጥ ተደርጎ ፈውስ እየሰጠ ይገኛል ማለት ነው። አሁን በመቀጠል ወደ ጸበሎቹ ነው የምንሄድ።
ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ላንቺ ተሰጣለች
ኢትዮጵያ
የኪዳንሽ ሀገር
ኢትዮጵያ
ይታጠር ድንበሯ
ኢትዮጵያ
በጸሎትሽ ኃይል
ኢትዮጵያ።
ድንግል ማርያም ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
ተዋህዶ ጸሎትሽ ይሰማ።
እንግዲህ ይህ ጸበል ደግሞ የምንጎበኘው ትልቁ ጸበል ዋናው የቅድስት ሥላሴ ጸበል ነው። ከቤተ መቅደስ ነው። ከቤተ መቅደስ ነው የሚመጣው። ይሄ እንዲወጥቶ ይሄ ሞልቶ ውጪ ውስጥ ለውስጥ ሄዶ ህዝቡ የሚጠመቅበት ጸበል ትልቁ ጸበል ይሄ ይመስላል። ብዙ ፈውስ እየሰጠ የሚገኝ ብዙ አሐዱ አብ ቅዱስ ተብሎ የሚቀደስበት ነው የሚፈልቀው። ከዛ ጋር የተገናኘ ነው የምታዩት። ከዛ ጋር ከቅዱስ ገብርኤል ጋር ከቅዱስ አርሴማ ጋር እንደዚህ ምልክት እያሳየን ነው የቆፈር ነው። በዚህ ጥጉ ይዞ የቤተ መቅደስ ጸበል አራት ጸበል ነው ያለ። አንደኛው ጸበል ይህ የቅድስት ሥላሴ አሁን ያለንበት ቤተ መቅደሱ በስተግራ መግቢያ ነው ያለን። የቅድስት ሥላሴ ጸበል ከቤተ መቅደሱ ፈልቆ የሚወጣበት ጸበል ነው ያለነ። ከቤተ መቅደሱ በር ነው ያለን። እንግዲህ አንደኛው ጸበል የሥላሴ ጸበል ነው። ሁለተኛው ደግሞ የቅዱስ ገብርኤል ነው። ሶስተኛው ደግሞ የቅዱስ ሩፋኤል ነው። አራተኛው ደግሞ የቅድስት አርሴማ ጸበል ነው። አምስተኛው ደግሞ ገና ወደፊት ወደ አምሳለ ሲኦል ሄደን የቅድስት ኪዳነ ምሕረት ጸበል እናገኛለን። በዚህ በአጠቃላይ በዚህ በዋሻ ውስጥ ያለ ጸበል አምስት ጸበል አለ ፈውስ እየሰጠ የሚገኘው። ብዙ ፈውስ ከስኳር፣ ከመተት፣ ከኤችአይቪ የተፈወሱበት ትልቅ ጸበል ነው። አሁን ወደ ቅዱስ ሩፋኤል ጸበል እንጓዛለን።
የቅዱሳን ምድር
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ኢትዮጵያ ሀገረ እግዚአብሔር።
አሁን ያው ወደ ቅዱስ ሩፋኤል ጸበል ነው የምንሄደው።
ይደርሳል ከሰማይ አንቺን የሚጠብቅ።
ያው ይህ ጸበል የቅዱስ ሩፋኤል ጸበል ነው። 26 መካን ልጆች ያገኙበት ነው። እንግዲህ የቅዱስ ሩፋኤል ስጦታ ታውቁታላችሁ። ማህፀን የሚፈታ፣ ልጅ የሌላቸውን ልጅ የሚሰጥ ነው። ይህ ጸበሉ በአባቶች ራዕይ የፈለቀ ጸበል ነው። ለሚፈልግ ብቻ ነው ተቀድቶ የሚሰጠው። ለሁሉ እኔ እፈልጋለሁ ላለ ለሚጠመቁ ተቀድቶ ይወጣል። ለሚፈልግ ሰው ብቻ እየተቀዳ የሚሰጥ፣ ብዙ ፈውስ የሚሰጥ፣ ልጆች ለሌላቸው ልጅ የሚሰጥ፣ ፈታሔ ማኅፀን የሆነ ጸበል ፈውስ እየሰጠ ያለ ትልቁ ጸበል ደግሞ የቅዱስ ሩፋኤል ጸበል።
ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ይህ የምታዩት ዋሻው ስላሴ የሱባኤ መግቢያ የሴቶች ብቻ ነው። በወዳዴ ጦም በፍልሰታ የሚገባበት ነው። ዋሻው ስላሴ አርምሞ የሚያዝበት።
በጸሎትሽ ኃይል ድንግል ማርያም ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
አሁን የቆምንበት ቦታ ወደ አምሳለ ሲኦል የሚያስገባ ነው። ወደ አምሳለ ሲኦል ስንገባ እዚህ ነው። እዚህ እሁድና ቅዳሜ፣ ሮብና አርብ ሁሌ በመጣችሁበት ሰዓት ለጉብኝት ከዚህ ተነስተን በትንሹ እስከ 100 ሜትር ሄደን መጨረሻ ላይ የኪዳነ ምሕረት ጸበል፣ ስውሯ ኪዳነ ምሕረት ጸበል ተረጭተን እንመለሳለን። ስንሄድ በግራ እጃችን ተደግፈን፣ በቀኝ እጃችን ተደግፈን እንሄዳለን። ስንመለስ ደግሞ በግራ እጃችን ተደግፈን እንመለሳለን። ብዙ ባህራት ስላሉ፣ ብዙ የሚያሳስቱ መንገድ ስላሉ አሁን ጉዟችን ወደ አምሳለ ሲኦል ይሆናል።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ድንግል ማርያም።
እሺ፣ አሁን ያው አምሳለ ሲኦል ነው ያለን። አሁን ትንሽ ትንሽ መብራት የሚታያችሁ ያው ባትሪ ስለተጠቀምን ነው እንጂ ጨለማ ነው። 100 ሜትር ያህል በጨለማ ነው የምንጎበኘው። የሚገባውም ያለ መብራት ነው የሚገባው። ማውራትም ምንም አይፈቀድም። በህቡዕ ጸሎት እየተደረገ የሚገባበት ቦታ ነው። አምሳለ ሲኦል ወይም አንቀጸ ሲኦል ተብሎ የተሰየመ ነው።
የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ላንቺ ተሰጣለች
ኢትዮጵያ
የኪዳንሽ ሀገር
ኢትዮጵያ
ይታጠር ድንበሯ
ኢትዮጵያ
በጸሎትሽ ኃይል
ኢትዮጵያ
ድንግል ማርያም ኢትዮጵያን ጠብቂያት የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት
በዜማ።
ተዋህዶ ጸሎትሽ ይሰማ።
አሁን ግማሽ ላይ ደርሰናል። እንግዲህ በቀኝ እጃችሁ ተደገፉ፣ በግራ እጃችሁ ተደገፉ የምንለው ይሄ የሚያሳስት መንገድ ብዙ ርቀት ያለው ብዙ ባህር ስላለው ሰው ያው ቀኝ እጁን ተደግፎ እንዲሄድና ግራ እጁን ተደግፎ እንዲመጣ የተደረገበት ስርዓት ይሄ ስለሚያሳስት ነው። ብዙ ሰው እየገቡ ስለሚጠፉብን ይሄ አሳሳች ብዙ ባህር ብዙ ገደል ስላለው ለዛ ነው በቀኝ እጃችሁ ተደግፋችሁ እንድትገቡ የሚደረገው። አሁን ወደ ኪዳነ ምሕረት ጸበል ነው የምንሄደው።
ጸሎትሽ ይሰማ አልቅሽ በዜማ።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
አዎ፣ ይሄ የመጨረሻችን 100 ሜትር ወይም 95 ሜትር ማብቂያውን የደረስነ ይሄ የኪዳነ ምሕረት ጸበል ተረጭተን የምንመለስበት፣ ሁሉ ከውጭ ያለፈለፈ መናፍስት በዚህ በጸበሏ ተረጭቶ ለፍልፎ ወደ ሲኦል የሚሰናበትበት ጸበል ነው። ይሄ ልዩ ያለ ጸበል ነው። በጣም ፈውስ ያለው፣ ተሸሽጎ ያለ መናፍስት የሚጋለጥበት ጸበል ነው። አስጨናቂ የሆነ ጸበል፣ ብዙ ፈውስ ያለው ጸበል፣ ወደ ታች ርቀቱ 4 ሜትር ርቀት ያለው ጸበል ፈውስ እየሰጠ የሚገኝ፣ በአምሳለ ሲኦል ፈውስ እየሰጠ የሚገኝ ጸበል ስውሯ ኪዳነ ምሕረት ጸበል ይባላል። እቺ የምታያት ደግሞ የሾላ ስር ነው። ያልተጋለጠ መንፈስ ይህን በመያዝ ይጋለጣል ማለት ነው። ይህን ሲይዙ ያቃጥላቸዋል፣ ይበላቸዋል። መንፈሶቹ ይህን በመያዝ እየተጋለጡ የሚሸኝበት የሾላ ስር ብዙ ፈውስ ያለበት ስር ነው። ያው እቺ ስሯ የምታያት ያው የማይጋለጥ መንፈስ ይህን እየያዘ የሚጋለጥበት፣ በዚህ በመያዝ እየተገረፈ ወደ ሲኦል የሚሰናበትበት የሾላ ስር ነው። ብዙ ፈውስ እየሰጠች የምትገኝ የሾላ ስር ነች። ያለንበት ያው አምሳለ ሲኦል መጨረሻ የኪዳነ ምሕረት ጸበል ተረጭተን እየተመለስን ነው። እንግዲህ ይህ ጸበሉ የምድሩ ጸበል ቁርጥማት ያለበት ሙሉ በዚህ በጸበሉ ይፈወሳል ማለት ነው። አሁን ስንመለስ ደግሞ እግራ እጃችን ተደግፈን ወደ መጣንበት፣ ቀኝ እጃችን ይዘን ከሄድን ሌላ ቦታ ስለሚወስደን እግራ እጃችን ተመልሰን ከሲኦል ወደ ብርሃን እንመለሳለን ማለት ነው። ይሄ ወደ ጫካው የሚያሻግር ነው። በኋላ ተስተካክሎ ፎቅ ከተሰራ በኋላ ሰው በዛ ይወጣል ማለት ነው። አዎ፣ ያነ ሲያልቅ ሰው በዛ ነው የሚወጣው።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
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 የጸሎትሽ ኃይል
ኢትዮጵያ
ይደርሳል ከሰማይ።
ኢትዮጵያ
አንቺን የሚጠብቅ
ኢትዮጵያ
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ኢትዮጵያ ሀገረ እግዚአብሔር የቅዱሳን ምድር።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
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 ላንቺ ተሰጣለት
ኢትዮጵያ
የኪዳንሽ አገር
ኢትዮጵያ
ይታጠር ድንበሯ
ኢትዮጵያ
በጸሎትሽ ኃይል
ኢትዮጵያ።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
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 የአሕዛብን ቅጥር
ተዋህዶ
ያፈርሳል ጸሎትሽ።
ተዋህዶ
በተመስጦ አንቢ
ተዋህዶ
ይበዛል ሰላምሽ።
ተዋህዶ
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ላንቺ ተሰጣለት
ኢትዮጵያ
የኪዳንሽ አገር
ኢትዮጵያ
ይታጠር ድንበሯ
ኢትዮጵያ
በጸሎትሽ ኃይል
ኢትዮጵያ።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ድንግል ማርያም ኢትዮጵያን ጠብቂያት፣ የአስራት ሀገርሽ ናት።
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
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 የአሕዛብን ቅጥር
ተዋህዶ
ያፈርሳል ጸሎትሽ።
ተዋህዶ
በተመስጦ አንቢ
ተዋህዶ
ይበዛል ሰላምሽ።
ተዋህዶ
ተዋህዶ ጸሎትሽ ይሰማ አልቅሺ በዜማ።
ተዋህዶ